ህይወት ተቀይሮ በገንዘብ ተለካ። የድሃ ልጅ መሆን እንዲህ ነው ወይ ለካ። እንደምንም ብሎ ይህስ ቀን ባለፈ፣ ተሰቃየን በጣም ሀበሻ።
ሕፃን አረጋውያን በረሃብ ተሸነፉ። ነቢይ አልነበሩ ሙሐመድ ገና አልታጩ። መርዳት ፈለጉና ሀሳብ አመነጩ። ወደ አጎታቸው አባት ዘንድ ሄደው ወንድም ሀብቷል በብዙ ያለው በችግር ነው።
ወበረካቱ። ውድ የተከበራችሁ የማሚ and ዜድ ቤተሰቦች ሰላም ነው፣ እንዴት ናችሁ? አለን እኛ አልሐምዱሊላህ በጣም ሰላም ነን። ዛሬ እንግዲህ ከሹሜሲ ብቅ ብለናል ማለት ነው። አወል ሰይድ ጓደኛዬ፣ ሌላ ደግሞ አዲስ እንግዲህ አለ። እንግዲህ ያኔ ምን ይዘን የመጣ ነው አናውቅም፣ የጋራ የምናየው ይሆናል። ሹሜሲ ላይ ቢያንስ የተለያዩ ነገሮችን ተፈራርቀውብናል እና በነዛ ጉዳይ አንድ አንድ ነገር በቤተሰቦችህና ያኔ በቻናልህ ስም ደስ የምትል ግጥም አለችኝ እጋብዛችኋለሁ ብሎ ሰይድ የሚባል ጓደኛ ብቅ ብሏል ማለት ነው። ህፃን ማለት ስታዩት ትንሽ አሳዘናችኋል።
ከዚህ ባሰ እንዳለ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም የተከበራችሁና የተወደዳችሁ የማሚ and የዜድ ቤተሰቦች ሰላም እንደምናላችሁ። እኛ ያለን እንግዲህ አልሐምዱሊላህ ነው በሹሜሲ እየኖረው። ዛሬ ደግሞ አጠር አድርጎ ጓደኛችን ሰኢድ ማለት ነው በግጥም መልኩ ያለንበትን ህይወት እንዴት አድርጎ የግጥም ባለሙያ ነው። እንግዲህ ወደፊት በሰፊ ሁኔታ ደግሞ የምታዩት ይሆናል ስለሱ ያለበትን ሁኔታ ችሎታው ማለት ነው። እንግዲህ ዛሬ እስኪ አጠር አድርጎ የሆነ ማለት ግን ከልብ
ሰላምታቸውን እስኪ
የማሚ ቤተሰቦች እንደምን አላችሁ? ዜድ ማለች እንግዲህ የሁላችሁ ቤተሰቦች እንደምናችሁ።
አለች።
ያው ዛሬ በሹሜሲ ያጋጠመንን ነገር ያው በግጥም መልክ ይዘን መጥተናል። እንግዲህ እንድታደምጡን ያው ግብዣ እናደርጋለን ማለት ነው።
ኢንሻአላህ አዎ ቦታው ግን በእርግጥ ብታጨናንቀንም ተጨንቀን ስለሆነ ያለው ህይወታችን ከዚህ ይጀምራል።
ተደብቀን ነው የምንቀርጸው።
ሁሌ ቆማችሁ ፎቶ የምንነሳ ይመስላል።
ሁለተኛ ደግሞ በሯ ምናምን ስታዋት በእርግጠኝነት ግን እስር ቤት ባል ወይም ሚስቱ ያልታሰረችበት ወንድሙ ስለሌለ በአጋጣሚ ስልክ ካለ ችንበር እንደምታስታውሱ ግልጽ ነው እና ለማንኛውም ዛሬም ነገም ይችላል እንደ መጋረጃ እንጠቀማታለን። እስኪ ግጥም አለኝ ብሏል። እንግዲህ ጓደኛዬ ሊጋብዛችሁ ነው።
ከልብ አዳምጡ።
ግጥሙን እናዳምጠውና በኋላ ደግሞ መናገር አዎ።
ያለውን አስተያየት ምናምን።
Comment ደግሞ እስኪ ሌላም ግጥም የሚልበት ሳለ ችሎታ አለ፣ ልጁ ባለሙያ ነው።
ስለዚህ
ወደፊት የሆነ ሌላ ነገር
ይቀጥላል ገና።
እና አብራችን ቆዩ። ወደ ግጥም ወደ ሹሜሲ ወዳለንበት ህይወት።
እሺ፣ ሀበሻ በሹሜሲ ይላል። ያልፍልናል ብለን ከሀገር ብንወጣ የሹሜሲ እስር ቤት ሆነብን የኛ ዕጣ። ገና ስንገባ ይዘውን ሲመጡ እያሉ አስጣሉን ያላችሁ አውጡ። ሹሜሲ ከሚለው ከገባን ወደ ውስጥ እራቷ አንዲት ኩብዝ ምኝታችን ብላት። ሙቀትና ብርዱ በቀን ሲፈራረቅ የቸገረ ሆኖ አንቆም አንቀመጥ። ቀኑ ሲሄድ ነበር እምቢ አለን ችዬቱ፣ ብዙ የለመደ ባዶ ሆኖ አንጀቱ፣ ብዙ የለመደ ባዶ ሆኖ አንጀቱ። እራቷ አንዲት ኩብዝ ሆና ብንቸገር በሽራፊ ብስኩት ያዝን መሸናገር። እኛ ምን በበደልን ምንስ ባጠፋን ነው የት ገባችሁ የሚል ያጣነው አንድ ሰው። የህይወቱ ጋግራ አዘነበለ ዳስ እንዲህ ተሰቃይተን እስከ መቼ ድረስ? የኢትዮጵያ ሕዝብ ለዛሬ ካልደረስክ ከሞትን በኋላ እንዳትንበረከክ። ህይወት ተቀይሮ በገንዘብ ተለካ። የድሃ ልጅ መሆን እንዲህ ነው ወይ ለካ? የድሃ ልጅ መሆን እንዲህ ነው ወይ ለካ? እኛም ተሰድተን ሳዑዲ ብንገባ መጥረግ አስበን ነው የእናቴ አባት እንባ፣ መጥረግ አስበን ነው የእናቴ አባት እንባ። ዛሬ ቀን ገልብጦ ለስቃይ ቢሰጠን ለቅሶ ነው ድርሻችን ፈጣሪ እስኪረዳን። ተነግሮ ያልቃል ወይ የሹሜሲ ግፉ? ይችን ዓለም ትተው ብዙዎች አለፉ። እስከ መቼ ስቃይ እስከ መቼ ብሶት ያለ ጥፋት ታስሮ በሰው ሀገር እስር ቤት፣ ያለ ጥፋት ታስሮ በሰው ሀገር እስር ቤት። እናት ልጇን ይዛ በእራብ አንጀቷ እስር ቤት ውስጥ አለች ተጥሶ መብቷ። ደሳሳ ጎጆውን ለመቀየር ብሎ ይኖራል በእስር ቤት አባት ተበድሎ። ይህ ሁሉ ስቃይ ይህ ሁሉ መከራ ይገባናል እንዴ ስላለን እንስራ። ደግሞ የሚገርመን የመንግስታችን ነው። ለሚሰቃይ ህዝብ ምንም ደንታ የለው። ለሚሰቃይ ህዝብ ምንም ደንታ የለው። እኛን ላለመውሰድ ምን ይሆን ምክንያቱ? ግፍ አይደለም ወይስ የድሃ ልጅ ሞቱ? ግፍ አይደለም ወይስ የድሃ ልጅ ሞቱ? እንደምንም ብሎ ይህስ ቀን ባለፈ ተሰቃየን በጣም ሀበሻ ረገፈ። ግደለም ስቃዩን እንደምንም እንቻል። የቤተሰብ ናፍቆት ግን እንዴት ይረሳል? የቤተሰብ ናፍቆት ግን እንዴት ይረሳል? ህፃን፣ ሽማግሌ፣ ሴት ወንድ አልቀራቸው ሁሉንም ጨረሱን በእስር ቤት አፍነው። እውነቱን ልናገር በምንበላት ጉዳይ አይተና አናቅም ከአንዲት ኩብዝ በላይ። እንዲህ ሲበረታ ዘንድሮ አየን ስቃይ። ሰው እንዴት ይጠፋል መከታ ለኛዋይ? ሰው እንዴት ይጠፋል መከታ ለኛዋይ? ግጥሟ ይችን ትመስላለች።
እንግዲህ ሰይድ ጓደኛ የገጠመላችሁ ግጥም ይችን ትመስላለች። በጣም ያኔ እናንተ እኛ ያለንበት ቦታ ስለሌላችሁ አላዘናችሁ ይሆናል። ለእኛ ግን በጣም ትልቅ ትርጉም ያላት ግጥም ናት። ለማንኛውም ግጥሙ ይሄ ነው። ነገም ከዚህም በኋላ ደግሞ ሌላ የተለያዩ ግጥም ይዞ ሰያ ተመልሶ ከኔ ጋር ይመጣል። አወል ሰይድም አለ። ግጥሟን ነገር ግን እስኪ አስተያየት ስጡባት በ comment። ማመስገን ያለበት ማመስገን፣ አስተያየት መስጠት የሚፈልግ ሰው ካለ ምንንም አስተያየት ለመቀበል ዝግጁ ነህ አይደል? ከዚህም በኋላ ሌላ ነገር መግጠም ስላለብን አይዋ ወደፊት በስሙ ቻናል ይከፈትለትና ከኛ ጋር መራመድ ስላለበት የሰጣችሁትን አስተያየት ለመቀበል ዝግጁ ነው።
ወደፊት።
ግን እዚህ ጋር ልጨምር የምችለው ነገር ቢኖር ግን ሹመይሲ ስንታሰር እኛ ቢያንስ መጀመሪያ ስንገባ ይህ ነገር ይፈጠራል ወይም 8 ወር ዓመታት እናስቆጥራለን ብለን ስለማናምን 500 ወይም 100 ሲኖረን ተከፋፍለን መብላት ጀምረን ነበረ። ያኔ አሁንም እኛ ተነጣጥለናል እያልኩ አይደለም፣ ግን ብዙዎችን ስላየን 200 ሰው መካከል ነው የታሰረው። እዚህ ቦታ ላይ ግን ቢያንስ አንደኛው ቤተሰብ የለውም፣ ማንም ምንም ሊልክለት አይችልም። በጣም ይቸገራል። በጣም ብዙ ግፍ አለ። ብቻ በዛን ሰዓት የሆነ ሰው ጓደኛው ወይም ሚስቱ ልካለት ሲበሉ የነበረው ብር በሚያልቅ ሰዓት ደግሞ ያንን ሰው ማገዝ ይሰለቸውና ከጓደኛው ተለይቶ ሀማም ውስጥ ገብቶ የሚመገብበት አጋጣሚ አለ። ብስኩት ቁም ነገር ሆኖ ማለት ነው። በውጭ ላይ እኔ ብስኩት ወይም አይስክሬም የህፃን ነው ብዬ አምን ነበር። እዚህ ቦታ ላይ ግን ለእኔ ዋጋ ያላት ህይወቴን ያስኩባት ብስኩት ዛሬ ጓደኛን ስታለያይ እያየሁ ነው። ለማንኛውም እስኪ ይሄኛ ጋር የደረሰው እናንተም እንዳይደርስ ዛሬም ነገም ዱዓዬ ነው። ረመዳን ነው። እናንተም ዱዓ አድርጉልን ለሀገራችን እንድንበቃ። አወል የሚለው ነገር ካለ ይበልና እንግዲህ ደግሞ
ግጥሙ በነገራችን ላይ እኔ ከዚህም ከማንበብ በፊት አይቼዋለሁ። በጣም ውስጤን የሚነካ ነገር ነው። አሁንም እያነበበ ውስጤን ነክቶታል። ያ ማለት ግን ብዙዎች ላታውቁት ላትረዱት ትችላላችሁ ብዬ አምናለሁ። ግን ቢያንስ እህት ማለት እህት እስር ቤት የገባችሁ ወይም ባላችሁ ወንድሞቻችሁ የገቡባችሁ ካሉ ቢያንስ የእነሱን ስቃይ በሚገባ ሁኔታ ስለሚነግሯችሁ ትረዳላችሁ ብለን እናምናለን። በጣም ውስጥ ይነካል ከሚባለው በላይ ተተረዳችሁት ማለት ነው እና ከልብ እናመሰግናለን።
ሰያ በጣም አመሰግናለሁ። ደስ ብሎኛል። ሀቢቢ ለሚዲያ እንግዳ ሆነልኛል ዛሬ። ለማንኛውም ቻናሏን ቆየን ከተለየናት፣ ስለዚህ ያን ያክል አይደለችም፣ ተረሳስተናል መሰለኝ። በእርግጠኝነት ደግሞ ሰው ወዳጁን ድረስ አይረሳም።
አይረሳም።
አዎ። ስለዚህ ጎደሎ እንጂ ያለያየን ነገም ከነገ በኋላ አብረን እንደምንሆን ግልጽ ነውና ቻናሏን like፣ subscribe፣ share እያደረጋችሁ ጓደኛ መሆን አትርሱ እያልኩኝ ሌላው ደግሞ ምንድነው ልል የፈለኩት ነገር ቢኖር እዚህ ቦታ ላይ እኔና አወል ሰይድ ወይም ሰያ የተለያዩ ጓደኞቼ እኛ okay ችግር የለውም ወጣቶች ነን፣ ምንም መከራ ቢመጣ ተሐምለን እዚህ ደርሰናል። እሺ ያንተስ እህት ያንተስ ሚስት በእስር ቤት ታስራ ከሚገርመው ነገር በላይ በሴት ልጅ ላይ በወር አንድ ጊዜ የሚከሰት ነገር አለ። ያ ነገር በላይቷ ላይ ሲከሰት አንዲት ሴት ልጅ ቀዝቃዛ ነገር ልትረግጥ አትፈቅድም። እዚህ ቦታ ያለውን ሙከየፍ ግን ቀንሱ ተብሎ መቀነስ የማይቻል በእጄ ወይም በእጇ የማትቀንሰው ውጭ ላይ ይከፈትልናል። ከተዘጋ በሙቀት እናልቃለን፣ ከተከፈተ በብርድ እናልቃለን። ምንም በጣንያ ያላየች እኪስ በለድያ ላይ የተኛች ያንተ ሚስት ወይም ያንተ እህት ብቻ አላውቅም፣ በጣም ብዙ ስቃይ አልፏል እና በእስር ቤት የዘንድሮውን ለማንኛውም ልናወራው አንችልም። አልሐምዱሊላህ ረቢል ዓለሚን ሙስሊሞች ነን፣ ሶብር እናደርጋለን። እኛ ግን ለሌሎቹ ቢያንስ አብጦ በእንቅርቱ እንደዚህ ሆኖ ደም የሚንጠፈጠፍ አይኑ የጠፋ መራመድ መቀመጥ ያቃተው ብዙ ስቃይን ማሳለፍ የያዘ ኢትዮጵያ እኔ እንጃ ብቻ ኢትዮጵያዊ በሹመይሲ ውስጥ እያየሁ ነው። ህፃን ልጆች አሉ፣ ሽማግሌዎች አሉ። በዑምሩ አባቴን የማይመጥን ከአባቴ በላይ የሆነ ሰው እዚህ ቦታ ላይ ቁጭ ብሎ መነሳት ሁሉ እያቃተው ሱብሓነላህ፣ ውሃ አምጥቶ መጠጣት እያቃተው ሽንት ቤቱ ያዳልጫል፣ ብላክ ነው፣ ብዙ ነገር አለው። እዛ ሁሉ ሄዶ የሆነ ነገር ማድረግ እያቃተው ለማንኛውም በጣም ብዙ ስቃይ ይቻላል። ሹመይሲ ሱብሓነላህ፣ እኔ እንጃ ብቻ አላውቅም። አብሮ ለመኖር ብዙ ነገር ቢመክርም ስቃዩ ግን ከባድ ነው። ዱዓ እንደራረግ፣ እናንተንም ፈጣሪ ይጠብቃችሁ እያልኩኝ በዚህ እሰናበታችኋለሁ። ሰያ አወል አንዳንድ ነገር ይበሉና እንለያያለን።
እንግዲህ ለማንኛውም ይሄን ይመስላል። ብዙ መሀመድ ነግራችኋል። ያው ወሬ በርግጥ ባይሆንባቸውም እና like፣ share፣ subscribe ማድረጋችሁን አትርሱ። ቤተሰብ ሁኑ። እንግዲህ ዱዓ አድርጉልን በሰላም እስኪ ኢድን እንኳ ሀገራችን እንድንገባ እንላለን። ያው በመቀጠል ከዚህ በተረፈ በቀጣይ ቪዲዮ እንገናኛለን። ሰላም ሁኑልን።
ሰያ
Like፣ share፣ subscribe የሚለው እንግዲህ መረሳት የለበትም።
እሱ አይረሳም። አዲስ ነገር ይዘህ እንደምትመጣ ነገራቸው ደግሞ።
አዲስ ነገር አዎ፣ ሌላም ይዘን እንመጣለን ኢንሻአላህ። ያው እንግዲህ ይሄ ስቃዩ በጣም ከባድ ነው። ከኔ ያነሱም ልጆች አሉ። እንደምታዩት እኔ ህፃን እመስላለሁ፣ ህፃንም ነኝ እና ከኔም ያነሰ አለ። ስለዚህ በጣም ከባድ ነው እና ለማንኛውም ደግሞ ያው ይሄን ስቃይ እንድንወጣ ያው ዱዓ አድርጉልን። እንግዲህ ይሄው ነው ያለው ነገር።
ግጥሟ ከተመቻችሁ like፣ share፣ subscribe ያደረጋችሁ ቤተሰብ መሆናችሁን አትርሱ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ነገ ኢትዮጵያ ገብቼ ከዚህም በላይ እናንተም ለእኔም ጥቅም ያለው ነገር ይዤ ብቅ እያልኩ እንደማጫወታችሁ ግልጽ ነው። መልካም ቀን። እዚህ ጋር ቆሜያለሁ ዛሬ። ወሰላሙ አለይኩም ወራህመቱላሂ
ወበረካቱ።